የደቡብ ክልል ጉራጌ ዞንና ኮንታ ልዩ ወረዳ ነዋሪዎች ለሀገር መከላከያ ሰራዊት 373 ሰንጋዎችና 17 ሚሊዮን ብር ድጋፍ አበረከቱ። የጉራጌ ዞን ሕዝብ 223 ሰንጋዎችና 15 ሚሊዮን ብር አበርክቷል። የኮንታ ልዩ ወረዳ ደግሞ 150 ሰንጋዎችና 2.2 ሚሊዮን ብርም ሰጥቷል። ድጋፉ የህወሓት ቡድን በሀገር መከላከያ ሰራዊት ላይ በፈጸመው ጥቃት የተቆጣው ሕዝብ አጋርነቱን ለማሳየት ያደረገው ድጋፍ መሆኑም ተመላክቷል። የህግ ማስከበርና የህልውና ዘመቻው እስከሚጠናቀቅ ድጋፉ እንደሚያደርጉም ነዋሪዎች ቃል ገብተዋል።
በመከላከያ ሰራዊታችን ላይ በተደረገው ጥቃት በጣም አዝኗል። በጣም ስሜት ውስጥ ገብቷል። ቁጭት ውስጥ ገብቶ በእልህ ተነሳስቶ ከዚህ በፊት ደም ልገሳ አድርጓል። ለመከላከያ ሰራዊታችን ባለበት እዛው የፋይናንስ ድጋፍ አድርጓል። አሁን ደግሞ እንደ እድል ሆኖ እኛ በጣም እድለኞች ነን። መከላከያ ሰራዊታችን መቀሌን ከተቆጣጠረ በኋላ እዚህ ቦታ ላይ ደርሰን ከልዩ ወረዳው ማህበረሰብ ጋር ለመከላከያ ሰራዊታችን ስጦታ ለማበርከት እዚህ ቦታ ላይ ተገኝቻለሁ።
አሁንም ያስፈልጋል የተባለ ነገር ዝግጅ ነን። እኛ ወደ ኋላ አንልም፣ ዝግጅ ነን ለአገር አንድነት።
አሁን ይሄ ወያኔ የተባለው ቡድን ከነ ሰንኮፉ ተነቅሎ እስከሚወጣ ድረስ፣ ከነ መርዙ እስከሚነቀል ድረስ ድጋፉን ለመስጠት ዝግጁ መሆኑን ለማረጋገጥ ነው።
የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል እንደጠቀሙት የጉራጌ ማህበረሰብ በሀገር ላይ ለሚቃጣ ጥቃት የትኛውንም ዋጋ ለመክፈል ዝግጁ ነው። በትግራይ ክልል በህወሓት ቡድን የወደሙ የመሰረተ ልማት ተቋማትን መልሶ ለመገንባት ድጋፍ እንደሚያደርግም ቃል ገብተዋል።
በኢትዮጵያ ላይ የተቃጣ ጥቃት የጉራጌ ዞን ህዝብ በጋራ ሆኖ ሀገር ለማቆም ብዙ መስዋዕትነት ይከፍላል። ይሄ ደግሞ ችግር ቀጣይ የሚኖረው ትግራይን መልሶ እስከ መገንባት እናግዛለን።
የኮንታ ልዩ ወረዳ ዋና አስተዳዳሪ አቶ ፈንታውን በለጠም ህዝቡ ከገንዘቡና ከአይነት አስተዋጽኦ ባሻገር አስፈላጊውን ሁሉ ለማድረግ ዝግጁ ነው ብለዋል።
ይሄ ድጋፍ የሚቆም አይደለም። እነዚህ የስግብግቡ የህወሓት ሰይጣናዊ መንፈስ ያላቸው አባላት ተለቅሞ ከያሉበት ጉድጓድ ውስጥ ለህግ እስከሚቀርቡ ድረስ ከመከላከያ ጎን ይቆማል።
ድጋፉን የተረከቡት የመከላከያ ሚኒስቴር ሚኒስትር ዴኤታ ማርታ ሉዋጂ ህዝቡ ለመከላከያ ሰራዊት እያደረገ ያለው ድጋፍ መቀጠሉን አመላክተዋል። የመተሐራ ስኳር ፋብሪካ ሰራተኞችም 810 ኩንታል ስኳር ለመከላከያ ሰራዊቱ ለግሰዋል።